ሰዓትና ዕለት አደረሰን አደረሳችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑት። ታላቁ የበረከት አባት ብፁዕ አቡነ ናትናኤል በአሜሪካ ሚኒሶታ አካባቢ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ኃይል ቆሞስ አባ ፍቅረ ማርያም የዚህ ካቴድራል ዋና አስተዳዳሪ፣ ክቡራን ሰባክያነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት ወጣት ልጆቻችን፣ በቅዱስ ሚካኤል ተራዳይነት በእናንተ የሕሊና ዝግጅት በመድኃኔ ዓለም ቸርነት ወደዚች ወደ መማፀኛዋ ከተማ መጥታችሁ የቃል ኪዳኑ ታቦት እየባረካችሁ ብፁዕነታቸው እየባረኳችሁ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ምስጋና የባህሪ የሆነ ልዑለ ባህሪ እግዚአብሔር እንኳን ለዚህ ሰዓትና ዕለት አደረሰን አደረሳችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑት። የዛሬዋ ቀን የበረከት ቀን ናት። የዛሬዋ ቀን የሰላም ቀን ናት። የዛሬዋ ቀን ከእግዚአብሔር ጋር የምንገናኝባት፣ እስራኤል ዘሥጋን በመንገዳቸው የመራ የጠበቀ፣ ወደ ተስፋ ምድር እንዲገቡ ያደረገ፣ ያገዛዙን ቀንበር የሰበረ፣ እስራኤልን የረዳ ቅዱስ ሚካኤል ሁላችንንም በመንገዳችን ይምራን። አሜን በሉ።
አሜን።
እነሆ መላኬን በፊትህ እሰዳለሁ፣ በመንገድህ ይጠብቅህ ዘንድ መላኬን በፊትህ እሰዳለሁ። ዘጸአት 22:20 ተመዝግቦ የሚገኘው እስራኤል ዘሥጋ መከራ ጸንቶባቸው አገዛዝ ከብዶባቸው ወደ እግዚአብሔር ሲያመለክቱ መዓቱ የራቀ ምሕረቱ የበዛ የዘላለም አባት የሰላም አለቃ እግዚአብሔር የእስራኤልን ጩኸት የእስራኤልን መከራ ተመልክቶ እነሆ እስራኤል ዘሥጋን ባህር ከፍሎ ጠላት ገሎ ለማውጣት እና ወደ ተስፋ ምድር ለማስገባት አስቦ ሙሴና አሮንን በሰውኛ መሪ አድርጎ ቅዱስ ሚካኤልን ተራዳኢ መንገድ ጠራጊ አድርጎ በዛሬው ዕለት ባህር ከፍሎ ጠላት ገሎ ቀን በደመና ሌሊት በእሳት አምድ እየመራ እስራኤል ዘሥጋን እግዚአብሔር የመገበበት ዕለት ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት፣ እስራኤል ዘሥጋን እንደዚህ አድርጎ የተራዳ ቅዱስ ሚካኤል እስራኤል ዘነፍስ የተባልን እኔና እናንተን ደግሞ መከራው ሲበዛብን ፈተናው ሲበረክትብን እኔና እናንተን በጸናች እጅ በበረታች ክንድ ወደምናስባት በምድር ስንኖር ነግደን እንድናተርፍ፣ ጤንነታችን እንዲጠበቅ፣ ሰላም እንዲበዛልን፣ ያገዛዙ ቀንበር እንዲቀልልን፣ ፈተናው ሁሉ እንዲወገድልን ይህንን መልአክ ለመማፀን ነው የመጣ ነው። አዎ በመንገድህ ይጠብቅህ ዘንድ ነው። ዛሬ መንገዳችን መሰናክል በዝቶበታል። መንገዳችን ፈተና በዝቶበታል። መንገዳችን ፈተና በዝቶበታል። ታዲያ ይህንን ጠመዝማዛውን ፈተና የበዛበትን መንገድ የጨለማውን መንገድ ወጥተን ወደ ተስፋ ምድር እንድንገባ፣ የሰላም መንገድ እንድናገኝ፣ የፍቅር መንገድ እንድናገኝ፣ የበረከት መንገድ እንድናገኝ፣ የመረዳዳት መንገድ እንድናገኝ፣ ሸክሙ እንዲቀልልን፣ መከራው እንዲወገድልን በፊታችን ማን ይቅደም? ማን ይቅደም በመንገዳችን? ቅዱስ ሚካኤል በመንገዳችን አንተ ቅደም በሉት እስቲ ሁላችሁ። በመንገዳችን አንተ እሱ ይቅደም፣ በኑሯችን እሱ ይቅደም፣ በስራችን እሱ ይቅደም፣ በጤንነታችን እሱ ይቅደም። ቅዱስ ሚካኤል ተቀደመ፣ መንገዱ ይስተካከላል። ተራራው ዝቅ ይላል፣ ኮረብታው ይሞላል፣ ሰላም ይበዛል። ያቀድንበት መድረስ እንችላለን። የእግዚአብሔር መልአክ በመንገዳችን ታልቀደመ ግን መሰናክሉ ብዙ ነው ወገኖቼ። አዎ ኢትዮጵያ ሀገራችን የሰላም መንገድ የበዛባት፣ የፍቅር መንገድ የበዛባት፣ የበረከት መንገድ የበዛባት፣ የመረዳዳት መንገድ የበዛባት ነበረች። ዛሬ ግን መንገዱ ተሰነካክሏል። መንገዱ እንቅፋት በዝቶታል። መንገዱ ሰላም ርቆታል። መንገዱ ወዳሰብንበት የማያደርስ ጎድጓዳ የበዛው፣ እንቅፋት የበዛው ሆኗል። ታዲያ ይህንን መንገድ መልአኩ እንዲያስተካክልልን እስራኤል ዘሥጋን የመራ፣ የጠበቀ፣ የረዳ መልአክ የኔና የእናንተንም መንገድ የኢትዮጵያን መንገድ እንዲያስተካክል ነቢየ እግዚአብሔር ቅዱስ ዳዊት ምርሐኒ እግዚኦ ፍኖተከ ወሑር በጽድቅከ፣ አቤቱ መንገዱን ምራኝ በአንተ እውነት እጓዝ ዘንድ ይላል። ዛሬ እኔና እናንተ የጨለማ ጉዞ ነው እየተራመድን ያለነው። መንገዱ ጠፍቶብናል፣ አቅጣጫው ጠፍቶብናል። አቅጣጫውን የሚያሳየን ይህ እስራኤልን የመራ መልአክ ነው። ስለዚህ ወደ እሱ ቀርበን እሱ በመንገዱ መንገዱን እንዲያስተካክልልን በእውነቱ መንገድ እንዲመራን ወደ እሱ ልንጸልይ ወደ እሱ ልንቀርብ ግድ ይላል። መልአኩ ቅዱስ ሚካኤል ተተላከ መንገዱን ያስተካክለዋል፣ ጠመዝማዛውን እንቅፋቱን ያስወግደዋል። ስለዚህ እያንዳንዳችን ትልቁ የተሰበሰብንበት ዓላማ በኋላ ብፁዕነታቸው ያስተምሩናል፣ ይመክሩናል። ለመታዘዝ ያህል ጥቂት መልእክት ለማስተላለፍ ነው እንጂ ሰፊውን ትምህርት ብፁዕነታቸው ስለሚያስተምሩ አቤቱ መንገዱን ምራን ብለን እስራኤል ዘሥጋን የመራ የጠበቀ ኢትዮጵያውያንን የቀደመችዋን መንገድ እንድናገኝ እሱ ይፍቀድልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ይህ ቦታ ትልቅ ቦታ ነው። ጠንካራ የሰበካ ጉባኤ አባላት ያሉበት፣ ጠንካራ የልማት እንቅስቃሴ እየተሰራ መልካም አስተዳደር ያለበት ካቴድራል ስለሆነ ይህንን የካቴድራሉን ልማት ለማስጨረስ እናንተ ቅዱስ ሚካኤል በገንዘቡ ባለጸጋ ያደረጋችሁ አስራታችሁን በማውጣት ስጦታችሁን በመስጠት እነሆ ዛሬ ለበረከት ተጠርታችኋልና አስራት በኩራታችሁን እያወጣችሁ ይህ የተጀመረ ሕንፃ ካቴድራሉ እያለቀ እየተጠናቀቀ ስለሆነ አስራት በኩራታችሁን እንድትሰጡ መልእክታችንን እናስተላልፋለን። ሌላው በዚህ በእጄ ላይ የምታዩዋት በዚህ ዘመን ፍቅር በቀዘቀዘበት፣ እውነት በጠፋበት፣ ሰውና እግዚአብሔር በተጣላበት፣ ዓይን ክፉ ከማየት ጆሮ ክፉ ከመስማት ተቆጥቦ መጻሕፍትን ማንበብ፣ ሰይጣን ተፈቶ በተለቀቀበት በዚህ ክፉ ዘመን መጻሕፍትን ማንበብ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚዲያ የሚተላለፉ መንፈሳውያን መልእክቶችን መከታተል ያስፈልጋል። ስለዚህ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንደተባለው ይህችን መጽሐፍ በመካከላችሁ ትዞራለች። ፍሬ ሐሳቧ እግዚአብሔር ማን ነው? ቤተ ክርስቲያን በማን ተመሰረተች? የሃይማኖት ልዩነት እንዴት ሊፈጠር ቻለ? ትክክለኛዋ ሃይማኖት የትኛዋ ናት? ለታቦት ለስዕል ለምን እንሰግዳለን? ለመላእክት ክብር ለምን እንሰጣለን? ጾም ለምን እንጾማለን? እውነተኛው ስርዓተ ጾም የትኛው ነው? የሚበሉና የማይበሉ በጾም ወቅት ምን ምን ናቸው? ጸሎት ለምን እንጸልያለን? የት ቦታ እንጸልይ? በማን ስም እንጸልይ? በምን ሰዓት እንጸልይ? የሚለውን የያዘች ከመሆኗም ባሻገር በማህበራዊ ሕይወታችን በዘመናችን ከሚጋባው ይልቅ የሚፋታው ይበዛል። ለምን? ያገባችሁ ትዳራችሁን እንዴት አክብራችሁ መያዝ እንዳለባችሁ፣ ያላገባችሁ ደግሞ የትዳርን ክቡርነት አስቀድማችሁ እንድታውቁ፣ ጋብቻ ለምን አስፈለገ? ጋብቻ በማን ፈቃድ? በሰዎች ወይስ በእግዚአብሔር? የእግዚአብሔር ፈቃድ እንዴት ሊታወቅ ይችላል? ጋብቻ በፍቅር እንዲዘልቅ የሚያግዙ መንፈሳውያን ጠቃሚ ምክሮች ምን ምን ናቸው? የሕፃናት አስተዳደግና ክርስትና ሕይወታቸው ምን ይመስላል? የወጣትነት ዘመንና ክርስትና ሕይወትን እንዴት አጣጥሞ መጓዝ ይቻላል? ወጣቶች ራሳቸውን ከሱስ ከፈተና እንዴት ሊጠብቁ ይችላሉ የሚለውን አካታ የያዘች በኑሯችሁ፣ በጤንነታችሁ፣ በትዳራችሁ፣ በስራችሁ ዙሪያ ለሚገጥማችሁ ፈተና ተገቢውን መፍትሄ የምታገኙባት፣ ስለ ሃይማኖታችሁ ጠንቅቃችሁ የምታውቁባት በአይነቷ ልዩ የሆነች መጽሐፍ ዋጋዋ 150 150 ብር በመካከላችሁ ትዞራለች።
እየገዛችሁ ነፍሳችሁን መግቡ። የበረከት አምላክ እግዚአብሔር ሁላችንንም ይባርከን ይቆየን። እግዚአብሔር ይስጥልን። እግዚአብሔርን አመስግኑ።
መምህራችን የቅዱሳን አምላክ መድኃኔዓለም ቃለ ሕይወት ያሰማልን፣ እድሜውን ጤናውን ሰጥቶ የአገልግሎት ዘመናቸውን ባርኮ በቤቱ ያኑርልን። ቅድም አሁንም ሲነግሩን እንደነበረ ለዚች ቤተ ክርስቲያን ለቀጣይነቷ በተለይ አሁን ባለው ሁኔታ ዓይናችሁ የሚያየው በአንደበት ከመድረኩ ሊገለጽላችሁ የማትፈልጉት በተግባር እየተተረጎመ ያለው ቤተ ክርስቲያን ራቁቷን እየቀረች ነገ አገልጋዮቿ ሊበተኑ በሚችልበት መንገድ እየሆነ ያለውን ነገር እናንተ ታውቃላችሁና ለዚህም ደግሞ ትልቁ መድኃኒት፣ ትልቁ መፍትሄ፣ ትልቁ ቋሚ ጥቅም ምንድን ነው ካላችሁኝ ቤተ ክርስቲያንን በልማት ማቆምና መደገፍ ነው እንጂ ሌላ አማራጭ የለውም። እና ሁልጊዜ ሙዳየ ምጽዋት ላይ በምንጨምረው ገንዘብ ቀጣይ ለማድረግ።